የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ስለ ፌዴራል ታክስ ይግባኝ ኮሚሽን እናወጋለን። ኮሚሽኑ ከ4 ዓመት በፊት የተቋቋመ ሲሆን ዋናው ትኩረቱ በሀገሪቱ ፍትሐዊ የግብር አከፋፈል ስርዓት ብሎም የንግድ ስርዓት እንዲሰፍን ነው። ከዚህ አንጻር እንግዲህ የንግዱ ማህበረሰብና በግብር አሰባሳቢ መስሪያ ቤቶች መካከል ጤናማ ግንኙነት እንዲኖር የተለያዩ ስራዎችን በማከናወን ላይ ይገኛል መስሪያ ቤቱ።
ይህን አገልግሎት እንግዲህ ለማዘመን ሰፊ ስራ እየተሰራ ነው የሚገኘው። በተለይ ጊዜ፣ ጉልበትና ወጪን ለመቀነስ የተቀላጠፈ የአሰራር ስርዓት እየተዘረጋ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የፌዴራል ታክስ ይግባኝ ኮሚሽን ዳኛ የሆኑት አቶ በላይ ወድሾ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የፌዴራል ታክስ ይግባኝ ኮሚሽን እየሰራ ያለው ስራ ምንድን ነው?
የፌዴራል ታክስ ይግባኝ ኮሚሽን እንግዲህ የተቋቋመው በግብር ስርዓት ውስጥ ግብር ከፋይ ደንበኞች ቅሬታቸውን የሚያቀርቡበት ተቋም ስለሆነ ግብር ሰብሳቢ መስሪያ ቤት አለ። አላግባብ ግብር ተጥሎብናል፣ ፍትሐዊ አይደለም፣ ከሚገባን በላይ ተጠይቀናል በሚሉበት ቅሬታ በሚኖራቸው ጊዜ ይግባኛቸውን ከጉምሩክና ከገቢዎች ሚኒስቴር ውጭ ለሆነ ተቋም የዳኝነትን ስራ ለሚሰራው የታክስ ይግባኝ ኮሚሽን እንዲያቀርቡ ነው የተቋቋመው ማለት ነው። ፍትሐዊ የሆነ ውሳኔ እንዲሰጥ፣ ሚዛናዊ የሆነ ውሳኔ እንዲሰጥ የተቋቋመ ነው። በአዋጅ ቁጥር 983 ማለትም በታክስ አስተዳደር ቁጥር አዋጅ ቁጥር ነው የተቋቋመው። ይሄ ተቋም እንዳልከው ከ4 ዓመት አካባቢ ነው በተግባር የተቋቋመው በተጨባጭ ማለት ነው። ይሄ ነው ማለት የምንችለው።
መልካም፣ እንግዲህ ኮሚሽኑ በተለይም የደንበኞችን እንግልት ለማስቀረትና የሚሰጠውን አገልግሎት ለማዘመን የኦንላይን አገልግሎት መስጠት ጀምሯል እና በዚህ የኦንላይን አገልግሎት ምን ያክል የተገልጋዩን ማህበረሰብ እንግልት መቀነስ ችሏል? እንዲሁም ደግሞ የእናንተን አገልግሎት ለማዘመንስ ምን ያክል አግዟል?
አዎ፣ እንግዲህ ተቋሙ ከባህሪው አንጻር በአገር አቀፍ ደረጃ ክልሎች ላይ የሌለ ተቋም ነው። አዲስ አበባ ላይ ብቻ ነው እንደ አገር ያለው። ኢትዮጵያ ደግሞ 110 ሚሊዮን ሰፊ ሀገር ነው። እንግዲህ በፌዴራል ታክስ ስልጣን ስር ውስጥ ያለ የትኛውም የአገሪቱ ጫፍ ላይ ያለ ግብር ከፋይ ቅሬታውን የሚያቀርብበት ተቋም ብቸኛ አዲስ አበባ ላይ ስላለ ተደራሽነት ላይ ችግር አለ። አዋጁ ላይ በእርግጥ ወደፊት የክልል ታክስ ይግባኝ ኮሚሽኖች በሚቋቋሙበት ጊዜ የኮሚሽኑ ፕሬዝዳንት ውክልና ሊሰጥ እንደሚችል ይደነግጋል። ሆኖም ግን እስካሁን ያቋቋመ ክልል ስለሌለ ከየትኛውም ጫፍ አዲስ አበባ ነው የሚመጣው። ስለዚህ ይሄ online service ደንበኞቹ ካሉበት የኢትዮጵያ ጫፍ ሆነው እንግዲህ ይግባኛቸውን የሚያቀርቡበት ስርዓት ነው። ሕጉ ላይ ከግብር ሰብሳቢው መስሪያ ቤት ወይም ደግሞ አቤቱታ አጣሪ በሰጠው ውሳኔ ላይ በ30 ቀን ጊዜ ውስጥ ይግባኛቸውን ያቀርባሉ ይላል፣ ለእኛ ኮሚሽን ማለት ነው። በ30 ቀን ውስጥ ይግባኝን ማቅረብ ካልቻለ ግን በተለያየ ምክንያት ይግባኝ የማቅረብ መብቱን ስለሚያጣ አሁን ባለው በተለያየ ወቅት ላይ በነበረው ሁኔታዎች ደግሞ ዜጎች ከጫፍ ወደ አዲስ አበባ መጥተው ይግባኛቸውን ሰነዳቸውን አደራጅተው ለማቅረብ ጊዜ የሚፈልግባቸው በመሆኑ ባሉበት ቦታ ሆነው በቀጥታ በተቀመጠው በ website ኣችን መሰረት ይግባኛቸውን የሚያቀርቡበት ስርዓት ነው። እንግዲህ እስካሁን የማስተዋወቅ ስራ ላይ ነው እየሰራን ያለ ነው። ብዙም ወደ ተግባር እየተገባ አይደለም። የተወሰነ ሰዎች ጀምረውታል። የጅማሮው ጥሩ ጅማሮ አለ። ግን በደንብ የግብር ከፋዩ ማህበረሰብ ይህንን አውቆ ከእንግልት ነፃ ለመሆን ያለውን ማስረጃ አደራጅቶ አቤቱታውን አቅርቦ አቤቱታውን ጽፎ በተቀመጠው ቅጽ መሰረት፣ አዋጁ ላይ የተቀመጠ ቅጽ አለ፣ የይግባኝ ማቅረቢያ ቅጽ የሚባል፣ በዛ ቅጽ አማካኝነት በኦንላይን ቀጥታ within second በጥቂት ደቂቃዎች ውስጥ application ኑን ሲያቀርብ እኛ ጋር application ኑ ይደርሳል። የ application ከደረሰ በኋላ registrar application ኑን ከፍቶ ይመረምራል። መርምሮ የተጓደለ ነገር ካለ እነዚህ እነዚህ የተጓደሉ ጉዳዮች አሉ ብሎ መልሶ የሚሟላበት አግባብ ይፈጠራል ማለት ነው። በዚህ አግባብ ይግባኛቸውን ማስኬድ ይችላሉ። ክርክሩ ላይ ብቻ ግን መጥተው ወደፊት እንግዲህ የኦንላይን ክርክር ባሉበት ሆነው እሱን ደግሞ እስከ ምናደራጅ ድረስ ነው እንጂ መጨረሻ ላይ ግን ክርክሩን መጥተው እንግልታቸውን የሚቀርፉበትና ለክርክሩ ብቻ መጥተው የሚጨርሱበት አግባብ ነው የሚፈጠረው ማለት ነው። እጅግ በጣም በጊዜ፣ በገንዘብ፣ በጉልበት እጅግ በጣም ከፍተኛ የሆነ ጠቀሜታ አለው።
ጥሩ ነው፣ ግን ይሄ እንትን ይፈልጋል፣ የቴክኖሎጂውን የመጠቀም ክህሎት፣ አንዳንዴም እውቀት ልንለው እንችላለን።
ይፈልጋልና የማስተዋወቅ ስራ ላይ ስለሆናችሁ እንዴት ነው ግንዛቤ የምትፈጥሩት? አንዳንዴ የሰው እርዳታ የሚፈልግ ቅሬታ አቅራቢ ሊኖር ይችላል። ሁሉም ሰው ለዚህ ቴክኖሎጂ ቅርብ ሊሆን ስለማይችል እና እንዴት እያደረጋችሁ ነው ይሄን?
እንግዲህ የመጀመሪያው ጉዳይ ዋናው ግንዛቤ መፍጠሩ ጉዳይ ነው። እንዳልከው ሰው ቴክኖሎጂ ጋር ራሱን ማላመድ ይጠበቅበታል። ውስብስብ አይደለም አጠቃቀሙ። በጣም በትንሽ በ simple ወይም በትንሽ በቀላል የኮምፒውተር አጠቃቀም ልንጠቀመው የምንችለው ጉዳይ ነው የሚሆነው ማለት ነው። በኮሚሽኑ ድረገጽ ላይ፣ ዋና ድረገጽ ላይ http slash አድርገን gov.et ብለን ብንከፍት ራሱ guide ያደርጋል። ራሱ guide ያደርጋል። ትንሽ የኮምፒውተር እውቀት ያለው ሰው በቀላሉ በሚመራው መሰረት እየተከተለ እዚህ ጋር ጫን፣ እዚህ ጋር ስትጭን ይሄ ይመጣል፣ ማስረጃዎችን እዚህ ጋር ታያይዛለህ፣ application እዚህ ጋር ትጽፋለህ። ባጫጭሩ ነው የተቀመጠው። Simple ወይም ደግሞ ቀለል ባለ መልኩ፣ በማይከብድ መልኩ በተቻለ መጠን ለማደራጀት ጥረት ተደርጓል። ስለዚህ የትኛውም ከተማ ላይ በስልክ application እንግዲህ upload የሚደረጉ ፋይሎች ካልሆኑ በስተቀር በቀላሉ application ን መላክ የሚቻልበት ሁኔታ ስላለ ያን ያህል የሚከብድ አይደለም። ግን ስራ የሚጠይቅ ነገር ነው። ትውውቅ ማድረግ አለብን የሚለውን ይዘን እየሰራ ነው ያለ ነው ማለት ነው።
በጣም ጥሩ። እንግዲህ ግብር የዜግነት ግዴታ ነው። የአንድ ሀገር ሉዓላዊነት መገለጫ፣ የልማት ስራዎችን መገለጫ ነው። ከዚህ አንጻር ምን ያስተላልፋሉ መልእክት?
አዎ፣ እንግዲህ ግብር የአንድ ሀገር የህልውና ጉዳይ ነው የሚሆነው። አንድ መንግስት በመሰረታዊነት ሶስት ጉዳዮች መንግስት ያስብሉታል። አንዱ ከነዚህ ውስጥ ያው እንደ defense አይነት ሆኖ አንዱ ህዝቡ ነው፣ ሌላው ደግሞ ግብር ነው። ግብር ከሌለ አገር አያድግም፣ ልማት አይሰራም። ግብር ደግሞ ህግና ስርዓት ባለው መንገድ ነው የሚከፈለው። የሚያስከፍል አካል አለ። የሚከፈልበት የስነ ስርዓት ህጎች አሉ፣ ሂደቶች አሉት። እነዚህ ጉዳዮች ግልጸኝነትና ተጠያቂነት ባለበት ሁኔታ ነው መከናወን ያለባቸው። ከዚህ ሁሉ ውስጥ እንግዲህ ባደጉ ሀገሮችም እኛም ጋር አሁን እየተለመደ እየተመጣ እንዳለው ዜጋው ራሱ ግብርን ግዴታ አድርጎ ሳይሆን አገር ለአገር ኃላፊነትን የመወጣት ከሚሰራው ከሚያገኘው ገቢ ግብር መክፈል ማንም ሳይጠይቀው ማንም ሳያስገድደው አገሩ የሚያድግበት ነው ብሎ በራሱ ተነሳሽነት ወዶት በፍቅር የሚከፍልበት ስርዓት እንዲገነባ ነው የሚፈለገው። ከዚህ አለፍ ያለው ሁኔታ ግን ሊኖር አይገባም። ካለ ደግሞ በህግና በአሰራር ሰዎቹ ተጠያቂ የሆኑ ግብራቸውን እየከፈሉ የሚሄዱበት ስርዓት ነው። ስለዚህ ዜጋው የእኛ ተቋም በዋናነት ግብር ከፋዩ ነው ቅሬታ የሚያቀርበው፣ መንግስት ተከሳሽ ነው እኛ ጋር ሲመጣ ማለት ነው። ጉምሩክ ኮሚሽን ወይም ገቢዎች ሚኒስቴር ተከሳሽ ነው የሚሆነው። በኢፍትሐዊ የሆነ ግብር ተጥሎብኛል ነው የሚለው። ኮሚሽኑ ደግሞ ግብሩን የመሻር የማሻሻል ጨምሮም የማስከፈል ስልጣን ነው የተሰጠው ማለት ነው። በዚህ ሂደት ውስጥ የኛ ትልቁ የኮሚሽናችን ተልእኮ ግብር ከፋዩ ግብሩን በተነሳሽነት ያለበትን ኃላፊነት የሚወጣበት፣ መንግስት ደግሞ በህጉ ላይ በተቀመጠው አግባብ መሰረት ግብር ሰብሳቢው መስሪያ ቤቶች ይህንን በግልጸኝነትና በተጠያቂነቱ መልክ እንዲፈጽሙት እንዲሰሩትና አገር እንዲበለጽግ ነው። በህጉ ላይ በተቀመጠው አግባብ ግብር ቢከፈል አገር በጣም ያድጋል።
መልካም፣ በጣም አድርገን ነው የምናመሰግነው። ከኛ ጋር ቆይታ ያደረጉት የፌዴራል ታክስ ይግባኝ ኮሚሽን ዳኛ የሆኑት አቶ በላይ ወዲሸው ነበሩ። ለጊዜዎት ለማብራሪያዎት በጣም እናመሰግናለን።
እኔም አመሰግናለሁ።